እርግብና ሀኒቾ ተጣሉ። ትሰሚኛለሽ? እስከ ዛሬ ላታልልሽኝና እስከ ዛሬ ጓደኛ ሆነሽ ለቀረብሽ ነገር ዋጋ ትከፍያለሽ። ለካስ እኔን ለማታለል ነበር የተጠቀምሽብኝ ብላ ሀንዬ እርግብን ሲለዋን አነቀቻት። አይ በፍጹም እባክሽ ተረጋጊ፣ ትሰሚኛለሽ? እንደውም ይሄን ሁሉ ለአባዬና ለቤተሰቡ በሙሉ ነው የምናገርልሽ። እናም አንቺ ባሁኑ ተሸንፈሻል ብላ እርግብ ሀና ላይ ዛተችባት። ሀኒቾ ሀኒቾ ለአንዴና ለመጨረሻ እነዛን ቤተሰቦች ትሰሙኛላችሁ፣ እንደ ልጅም ለተቀበላችሁኝ ከልብ አመሰግናለሁ። እንደ እህትም ወንድምም እህትም እናንተ ሁለታችሁ ምላሴና ሰላምዬ ስላላችሁኝ በጣም እድለኛ ነኝ። እንዲሁም ደግሞ እማማ እንዲሁም ጋሼ እትዬ ግን የእውነት አንቺ እውነት ለመናገር የምርም የእርግብን ልጅነት አምነሽ ከሆነ የፈለግሽውን ነገር አድርጊ። ነገር ግን የኔ አባት አይደለም ይችን ኮሳሳ እርግብ ተብዬዋን ትሰምኛለሽ፣ ዝንብ የማይገል አባቴ ነው። እናም አዎ ተከታትሏል፣ ይሄንን አምናለሁ። ነገር ግን እርግብን ለመግደል ሳይሆን እንዳይኑ ብሌን የሚሳሳላትን እንደ ወርቅ የሚጠነቀቅላትን እንደ እንቁላል እንዳትሰበር የሚጠነቀቅላትን ልጅ ሀቅ ለማውጣት ነው። እናም ደግሞ አባዬም ትክክል ነው። ከዚህ በኋላ እኔ እንደውም ትቸው ነበረ ሁሉንም ነገር፣ ነገር ግን አሁን እንዳዲስ እጀምረዋለሁ። እርግብ ዛሬ እስኬት ማማ ላይ ወጥተሽ ይሆናል፣ ነገ ግን እመኝኝ ትከሰከሻለሽ። ያኔ ደግሞ እኔ ሀና ቁሜ የምስቅብሽ ይሆናል። ማን በዳይ ማን ተበዳይ ማን ቁሞ እንደሚሄድ ማን እንደሚወድቅ ደግሞ ያን ጊዜ እንተያያለን። አሁን እንደፈለግሽ ተጠቀሚብኝ፣ እንደፈለግሽ ቤተሰቡንም ተጠቀሚባቸው ብላ ለወይዘሮ ሜላት አስረግጣ ነግራት፣ እንዲሁም ደግሞ እማማንም ሳይቀር እማማ ላደረጉልኝ አክብሮት አመሰግናለሁ። ቅድምም ብለውኝ የነበረውን ለክፍያው ለሱም ሁሉ እግዜር ይስጥልኝ። ነገር ግን ከዚህ በኋላ በፍጹም አልፈልግም የእናንተን 5 ሳንቲም፣ እንደውም የአባቴን ሕክምና ሁሉ እከፍላለሁኝ ሰርቼ ብላ ሀንዬ ከዚህ በኋላ እንደውም ትምህርትም አልማርም በማለት ቤቱን ረግጣ ወጣች። ሀንዬ ለአንዴና ለመጨረሻ ጊዜ ልቤ ተሰብሯል። ከዚህ በኋላ ግን እውነቱን አውጥቼ በፍጹም የእነዚህን ቤተሰቦች አልፈልግም። ነገር ግን እውነትም ምላሴና ሰላምዬ ሀቀኛ ስለሆኑ የእነሱን እህትነትና ወንድምነት በትክክለኛው መንገድ አረጋግጥላቸዋለሁ እና ሀና መንቃት አለብሽ ብላ እራሷን ለራሷ እየነገረች ሄደች። በጣም ያሳዝናል። ወይዘሮ ሜላት እንግዲህ ለእርግብ ወይም ደግሞ እንቁላል ለምታክል ልጅ ቤት ካልገዛሁኝ ብላ ድቡን ንቅና ከባሏ ጋር መጣላት ጀመረች። ትሰሚኛለሽ ሜሉ፣ እኔ እንደ ባል አከብርሻለሁ፣ እወድሻለሁ፣ ያልሽውንም ሀሳብ በደንብ አድርጌ እስማማለሁ። ነገር ግን እንደምትይኝ ከሆነ የእውነት እኔ የእርግብ ልጅነት በፍጹም ሊታየኝ አልቻለም። ምክንያቱም ምንም ምንም እንኳ አንድ አይነት ነገር የላትም። እስኪ ሀናን ያት እማማ ሳይቀሩ ትሰሚኛለሽ፣ የእውነት የኔ ምክር ሰምተሽ ከሆነ የመጣሽው ሀና ለምን አንቺን ስታይ የምትደናበር ይመስልሻል? ትክክለኛ ሀቅ ስላላት ነው። እርግብ ደግሞ ውሸታምና በጣም ጠንቃቃ ስለሆነች ነው። ምክንያቱም ምንም ነገር እንዲነቃባትና ይህንን ነገር ይህን የሀብት ማማ ማጣት ስለማትፈልግ ነው። አንቺ እውነት የኔ ልጅ ነሽ ብላ እማማም ተናገረቻት። እርግብ ቤቱ ሊገዛላት እንደሆነ ስታቅ ወይኔ እንኳን ደስ አለሽ እርግብዬ፣ አሁንማ ሀብት በሀብት እየሆንሽ የሀብትን የሀብትን ወንዝ እያጥለቀለቅሽው ነው። በሀብት ምሰሶ ላይ እንዲሁም በሀብት ማማ ላይ እየወጣሽ ይገኛል እና በርች ጠንክሪ እያለች ለራሷ ሞራል እየሰጠች ትገኛለች። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ሰላምዬ ወደ ሀንዬ ቤት ሄደችና እንዴ ዛሬ ግን ወንድምና እህት እንዴት ነው ብላ ስትል፣ ማለት ቅድምም እኮ ምላሴ መጥቶ ነበር። እባክሽ እኔና ምላሴ እኮ እያወራን እያለ በጣም የማይሆን ነገር ያቺ እንቃል የሆነ ልጅ ተናግራ፣ ምን ተናገረች እንዴ? ቢገርምሽ አባባን እኮ ምላሴ ሊገለው የነበረው አባባ ነው ብላ ተናገረቻ። ምን? አዎ። ከዛ እንዴ ሰላምዬ ግን ይች ልጅ ምንድን ነው? እኔ እኮ ጥሩ ሰው መስላኝ ልቀርባ ስል ትርቀኛለች። ቅድም ደግሞ ይባስ ብላ በነማማ ፊት እኮ እንዴ ጭራሽ ከመድኃኒት ካበላሽ ጋር ከገዳይሽ ጋር ትበያለሽ ወይ እንዴት ማዕድ ትቆረሻለሽ ብላ እንደዛ ብላ አለቻት። ከዛስ እንዴ ከዛማ ምን ትላለች? አረ በፍጹም እማማ ተሽለው አይ እልቅስ እሷ ሀንዬ መርዝ፣ አንቺ ደግሞ ማር ብትሰጭኝ እውነት ለመናገር የሀንዬ በፍጹም የሀንዬ መርዝ ሊገለኝ አይችልም፣ ያንቺ ማር ግን እኔን ድብና አድርጎ ይገለኛል ብዬ ነገርኳት። እውነትሽን እውነትሽን? አዎ እንደዚህ ብለው ተናገሩ እኮ እማዬ እኮ ማለቴ አያቴ ቀላል ሰው መስላሻለይ፣ እውነት ለመናገር አንቺን በጣም ትወድሻለይ ብላ አለቻት። በሌላ በኩል የሰላምዬ አያት ሀንዬን አስጠሩልኝ ብላ ሀንዬ እስኪ ነይ ቶሎ ብላ የሰላምዬ አያት ከዛ ማማ እንዴ ምን ሆነው ነው አሞት መስሎኝ እኮ በጣም አስደነገጡኝ። እንዴ የሰጠሽ መድኃኒት ቶቶሎ የሚያሳምም ነው እንዴ? አረ እኔ ደህና ነኝ። ግን ምንድን ነው? ምን ተፈጠረ? አይ ማለቴ ያው አፈጥነው እኮ ሲጠሩኝ ምን ሆነው ነው ብዬ። አረ እኔ ምንም ነገር አልሆንኩም። ነገር ግን ጠዋት አንቺና ሜሉ እኮ ስታወሩ ሰምቻችሁ ነበር። ማለቴ ያች ልጅ እንዴ ምን ተፈጠረ? ይኸውልሽ ሀንዬ አንቺ ከኛ ምንም ነገር እንደማትፈልጊ ነገር ግን ቤተሰብ እንደምትፈልጊ ተናግረሻል። እናም እውነት ለመናገር እኔ እስከ ዛሬም የእውነት እናትና ልጅ በገር በራሷ ፍቃድ ልጇን ትፈልግ ብዬ ነው እንጂ አንቺ የኔ የልጅ ልጅ እንደሆንሽ አውቃለሁኝ። እንዴ እማማ እንዴት አወቁ ግን? እኔ እኮ ግራ ገባኝ ብላ ስትል ለምንድን ነው የማላውቀው የኔ ልጅ? እስኪ አሁን ያቺ እንቁላል የሆነች ልጅ እንዴት ነው የኔ የልጅ ልጅ ልትሆን የምትችለው? አንቺ ግን የእውነትም ቁርጥ ሀሴትን ትመስያለሽ እና በምትፈልጊው ነገር በሙሉ አለሁኝ ከጎንሽ ብላ ስትል እኔ በቃ አያትሽ ነኝ፣ ልጅን ደግሞ የራሷ ጉዳይ ምናልባት አንድ ቀን ሀቁ ይገባት ይሆናል ብላ ስትል አረ በፍጹም እኔ ምንም ነገር አልፈልግም እኮ እኔ እኮ ለራሴና ቀልቤ እንዲረጋ ብዬ ነው እንጂ አንቺማ ምንም ነገር እንደማትፈልጊ በደንብ አድርጌ ጠንቅቄ ያውቃለሁኝ ብላ አለቻት። በሌላ በኩል እንግዲህ ዛሬ ወይዘሮ ሜሉ ትንሽ የተጠራጠረች መስላ እስኪ ንገረኝ መስፍን፣ እንዴት ነው አንተ ከሀሴት ከእርግብ ይልቅ ሀናን ልጄ ናት ብለህ የምትለው ብላ ስትለው፣ እንዴ ቆይ ለምንድን ነው የማትሆንበት ምክንያት እስኪ ንገሪኝ። እውነት ለመናገር አንደኛ የአቮካዶ ነገር፣ ሁለተኛ ነገር ደግሞ ያ ፎቶና መስቀል፣ ሶስተኛ እኔ በፍጹም ልጆቼን አምናቸዋለሁ። እንደውም የማላምናት ሀሴትን ነው። ለምን ብትይ ሀሴት በልጅነቷ ነው እንጂ ከኛ ጋር የነበረችው ከዛ በኋላ ያለዋን life ምን ይሁን ምን አናውቅም። እናም ልጆችን ጠንቅቄ ነው የማውቀው። ስለዚህ ያኔ ከሰላም ጋር የተነሳችውን ፎቶ የእውነትም የሆነ ሰው አጥፍቶታል ማለት ነው። ይሄን ነገር በደንብ አድርገን ልናቅ ይገባል። እኔ በእርግጥ ሜሉ ምንም ችግር የለብኝም ማለቴ እኔ አንቺን አከብርሻለሁ፣ እወድሻለሁኝ። ሲቀጥል ምንም ነገር ላንቺ አደርጋለሁ።
ቤቱም ይገዛ ካልሽ እንደፈለግሽ ይገዛ፣ ምንም ምንም የሚጎዳኝ ነገር የለም ብሎ ሲነግራት ወይዘሮ ሜላት ደግሞ እስኪና ቶሎ ምላሴ ብላ ከምላሴ ጋር ማውራት ጀመሩ። እማዬ እውነት ነው ግን ማለት እንዴ? እውነት አንቺ ለእርግብ ቤት ልትሰሪ ነው እንዴ? ማለቴ ልገዥላት ነው? ምን ችግር አለው እማዬ? ግን የእውነት አስበሽበታል? እኔ እኮ ላንቺ አስቤ ነው፣ በኋላ ልብሽ እንዳይሰበር ብዬ ነው እንጂ እኔ ለገንዘብ ሳስቼ ምናምን አይደለም ብሎ ሲላት፣ የኔ ውድ ልጅ እኔ ማጣትንም ማግኘትንም አይቼዋለሁ። ደሃ ሆኜ ነበር፣ ለምኜ ነበር ያሳደግኳችሁ እና የእውነት ሀና እንደሚባለው ልጄ ሁና እርግብ ደግሞ ልጄ ባትሆን አንድ ቤትና አንድ ሱቅ የሚጎዳኝ ይመስልሃል? ምንም አይጎዳኝም። ነገር ግን ሀና እኮ ከእናንተ በላይ ለእኔ ታስፈልገኛለች። ምክንያቱም ሀናን ሳቅፋት የደስታ ስሜት በቃ የእናትነት ስሜት ብዙ ነገር ይሰማኛል። ግን ደግሞ የእውነት እርግብን ሳስባት ደግሞ ሀሴት ትመስለኛለች። እናም ተደበላልቆብኛል። በዛ ላይ ሀሴትን አንቺ ልጃችን አይደለሽም ባልና ቁጥር ለእኛ ጥላቻዋ እየጨመረ ልትርቀንና ተነጭራሹም ልትሄድ ትችላለች። ያኔ እኔ እንዴት ነው የሚውጠኝ? 16 ዓመት ሙሉ ድረስ ጠብቄ ብላ ስትነገው ለልጁ ችግር የለውም በቃ እማዬ አንቺ ያልሽው ይሁን ብሎ ነገራት። በሌላ በኩል እንግዲህ እርግብ ሂዳ ድንብላልን ስታፋጥጣት ምንድን ነው ዛሬ አንቺ ጆሮ ጠቢ እዚህ ቤት የተካሄደው ብላ ስትላት ምን ማለት ፈልገሽ ነው? እያንዳንዱ ነገር መናገር አለብሽ፣ ካልሆነ በዚህ በቢላዋ አንገትሽን ነው የምልልሽ ብላ እርር አደረገቻት። እሷም ደግሞ የተካሄደውን ነገር እያንዳንዱ ነገር ስትነግራት ይህማ ሳይቀድሞኝ መቅደም አለብኝ ብላ ግግም አለች። በጣም ያሳዝናል። ከዛን የሀንዬ አባት አስፈራርቶ 50,000 ብር እንደተቀበላትና እንዲሁም ደግሞ ምላሴንም የሀና አባት ሊገላት እንደነበረ ስትናገር የሰላም እያያት በጣም አሳቀች ሳቀች። ምን ያስቅሻል አያቴ የማይሆነውን አሁን ያቺ መልካምና እርግብ ልጅ እንዴት ሆና ነው አንቺን ሊገድሉ የሚሉት? አረ እንደው ያሳፍራል። ለማንኛውም እንግዲህ እኔ ምልሽ ሜላት እቤት ውስጥ ያስቀመጥሽውን አውሬ በደንብ ሳታይ እውጭ ያለውን አውሬ ባትፈልጊ ጥሩ ነው ብላ ሄደች። ሀንዬ ተጠርታ ስትጠየቅ ሀንዬ ዛሬ ደስ የሚል መልስ መልሳለች። እሷም ልጅነቴን አምናችሁ ሀንዬ ብላችሁ እኔን ለተቀበላችሁት መልካም ቤተሰቦቼ ከልብ አመሰግናለሁ። ወይዘሮ ሜላት ግን እኔን ስላልተቀበልሽኝና ሁሌ እኔን ዝቅ እኔን ቀጣፊ ውሸታም እንዳልሽኝ ደግሞ አከብርሻለሁ። ነገር ግን ከዚህ በኋላ እዚህ ቤት ድራሼም አልልም። የእኔ አባት አዎ ተከታትሏል። ነገር ግን ሀቄን ለማውጣት ነው እንጂ በፍጹም ምንም ነገር አይፈልግም ብላ ድብና አድርጋ ተናገረች። ውድ ህያቤ ቤተሰቦች የዛሬው ይህን